መጽሐፈ ኩፋሌ ምዕራፍ 3። ይህን ሁሉ ፍጥረት ከፈጠረ በኋላ አንድ ሰውን ፈጠረ። ሴትና ወንድን አድርጎ ፈጠራቸው። በባሕር ውስጥ ባለው ፍጥረትና በምድር ላይ ባለው ፍጥረት ሁሉ ላይ አሰለጠነው። በአራዊትና በአዕዋፍም ላይ በዚህ ዓለም በሚመላለሰው ፍጥረት ሁሉና በእንስሳት ላይ በዓለሙም ሁሉ በዚህ ሁሉ አሰለጠነው። በስድስተኛይቱ ቀን እነዚህን አራቱን ፍጥረቶች ፈጠረ። የተፈጠረው ፍጥረት ሁሉ 22 ፍጥረት ሆነ። በስድስተኛይቱ ቀን በምድርና በሰማይ በጥልቁና በባሕሩ ውስጥ በጨለማና በብርሃን መካከል በዓለምም ላይ ያለውን ፍጥረት ሁሉ ፈጥሮ ጨረሰ። 6 ቀን ሥራ ሰርተን በሰባተኛይቱ ቀን ከሥራችን ሁሉ ዕረፍት የምናደርግ እንሆን ዘንድ ታላቅ በዓል የምትሆን ሰባተኛይቱን ቀን ምልክት አድርጎ ሰጠን። የሚያመሰግኑ መላእክት ሁሉና መላእክተ ገጽ ሁሉ እነዚህ ሁለቱ ብዙ ወገኖች ናቸው። በምድርና በሰማይ ከእርሱ ጋር ይህንን እናከብር ዘንድ አዘዘን። እንዲህም አለን፦ እነሆ እኔ ከአሕዛብ መካከል ወገኖቼን እለያቸዋለሁ፣ ቀዳሚትንም እንዳከበርኋት አከብራቸዋለሁ። ለእኔ እለያቸዋለሁ፣ እንደዚህ አከብራቸዋለሁ። ልጆቼ ይሆናሉ፣ እኔም አባትን እሆናቸዋለሁ። ካየሁት ወገን ሁሉ የያዕቆብን ልጅ መረጥሁት፣ ለእኔ የበኩር ልጅ አድርጌ ጻፍሁት፣ ለዘላለሙም አከበርኩት። ከሥራ ሁሉ ያርፉባት ዘንድ በሱባኤ የምትቆጠር ቀዳሚትን አመለክታቸዋለሁ። በዓል በሚያከብሩባት ገንዘብ እንደዚሁ ምልክት አደረግሁባት። እነርሱም በሰባተኛይቱ ቀን ከእኛ ጋር ለመብላት ለመጠጣት፣ ሁሉን የፈጠረ እግዚአብሔርን ለማመስገን ከእኛ ጋር በአንድነት በዓልን ያደርጉ ዘንድ ከአሕዛብ ሁሉ ተለይቶ የሚታይ ወገን ይሆን ዘንድ ለይቶ እንዳከበረው ምልክት አደረገ። በዘመኑ ሁሉ በፊቱ በጎ መዓዛ አድርጎ የሚቀበለው መሥዋዕት ያርግ ዘንድ በፊቱ መሥዋዕትን ሰዋ። ከአዳም ጀምሮ እስከ ያዕቆብ ድረስ ያሉ አበው 22 ናቸው። እስከ ሰባተኛይቱ ቀን ድረስ 22 ፍጥረትን ፈጠረ። ይህም የከበረና የተለየ ሰንበቱ ነው። ያም የከበረና የተለየ ነው። ይህ ከዚህ ጋር ለምስጋና በረከት ሆነ። ሰባተኛይቱን ቀን ቀድሞ ለይቶ እንዳከበራት በዘመኑ ሁሉ የከበሩና የተለዩ ሕጉንና አምልኮቱን የሚጠብቁ የሆኑ ዘንድ ለዚህ ተሰጠው። በመጀመሪያይቱ ሱባኤ ምድርና ሰማይን በስድስት ቀን የተፈጠረውንም ፍጥረት ሁሉ ፈጠረ። እግዚአብሔር ለፍጥረቱ ሁሉ የከበረች በዓል የምትደረግባት ቀንን ሰጠ። ስለዚህ ነገር ሥራን ሁሉ የሚሠራባት ሰው ሁሉ ይሞት ዘንድ የሚሽራትም ሰው ሞትን ይሞት ዘንድ አዘዘ። አንተም የእስራኤልን ልጆች እዘዛቸው፣ እነርሱ ያችን ዕለት ይጠብቁ ያከብሯትም። እነርሱ ያችን ዕለት ይጠብቁ ያከብሯትም ዘንድ ሥራንም ሁሉ እንዳይሰሩባት እንዳይሽሯትም ከዕለታት ሁሉ እርሷ የከበረች ናትና የሚሽራትም ሰው ሁሉ ሞትን ይሙት። የተባረከችና የተቀደሰች ቀን ናትና የእስራኤል ልጆች በትውልዳቸው ይችን ቀን እንዲጠብቁ ከምድርም እንዳይጠፉ ሥራን የሚሠራባት ሰው ሁሉ ለዘላለሙ ሞትን ይሙት። የሚጠብቃት ሰው ሁሉ ከሥራም ሁሉ የሚያርፍባት ሰው በዘመኑ ሁሉ እንደ እኛ የተቀደሰና የተባረከ ይሆናል። ለእስራኤልም ልጆች የዚችን ቀን ፍርዷን ፈጽመህ ንገር። በዓልን ያድርጉባት፣ የማይገባ ሥራን ለመሥራትም የተዘጋጁ እንዳይሆኑ በልቡናቸው ስህተት አይተዋት የሚታየውን ፈቃዳቸውን ለእርሷ ለማድረግ የሚበላውን የሚጠጣውን ሁሉ ያዘጋጁባት ዘንድ ንገራቸው። ውሃን ለመቅዳት በአደባባያቸው ሸክሙን ሁሉ ለማግባት ለማውጣት የተዘጋጁ ሆነው አይታዩ። እነርሱም በስድስት ቀን በቤታቸው ያላዘጋጁትን ሥራ አይስሩ።
በኢዮቤልዩ ከሚቆጠር ቀን ሁሉ ተለይታ የከበረች ናትና በዚች ቀን ከአንዱ ቤት ወደ አንዱ ቤት አያውጡባት፣ አያግቡባት። በምድር ዕረፍት ያደርጉባት ዘንድ ለሥጋዊ ለደማዊ ሁሉ ሳይታወቅ እኛ በሰማይ ዕረፍት አደረግንባት። ሁሉን የፈጠረ እግዚአብሔርም አከበራት። ከእስራኤል ብቻ በቀር ዕረፍት ሊያደርግባት አሕዛብን ሁሉ አልመረጠም። በልቶ ጠጥቶ በምድር ዕረፍትን ሊያደርግባት ለእርሱ ብቻ ሰጠው። ከቀኑ ሁሉ ተለይታ ለበረከትና ለመከበር ለማመስገኛም ልትሆን ይችን ቀን የፈጠረ የሁሉ ፈጣሪ እግዚአብሔር አከበራት። ይህ ሕግ ይህ ሥርዓት ለእስራኤል ልጆችና ለትውልዳቸው የዘላለም ሥርዓት ሆኖ ተሰጠ።